ሰላም ጤና ይስጥልን የተከበራችሁ ውድ አድማጮቻችን እንደምን ውላችኋል። የዕለተ ረቡዕ የምሳ ሰዓት ስፖርት መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። የዕለቱን የምሳ ሰዓት ስፖርት መረጃዎች ወደ እናንተ ለማድረስ ተረኛ አዘጋጆቹ መሰረት ከተማና አብርሃም አርባሱ ከቴክኒሻናችን ሜሮን ክንፈ ጋር በመሆን ለግማሽ ሰዓት ያህል አብረናችሁ ቆይታ እናደርጋለን። በሀገር ውስጥ የምንመለከታቸው ጉዳዮች መካከል የኢትዮጵያ ወንዶች ብሔራዊ ቡድን የቻን ማጣሪያ የአቋም መፈተሻ መርሃ ግብር ጨዋታ ቀነ ለውጥ እንደተደረገበት እንመለከታለን። እንደዚሁም ደግሞ ኢትዮጵያ ቡና በተጫዋቾች ዝውውር አሁንም የነቃ ተሳትፎ ማድረጉን ቀጥሏል። ሲጠበቅ የነበረውን የመሐመድ ኑር ናስርን ዝውውር ማጠናቀቁ ይፋ ተደርጓል። እነዚህ ጉዳዮች ላይ ነጥቦችን የምናነሳ ነው የሚሆነው። በዓለም አቀፍ ጉዳዮቻችን እንደዚሁ በመጨረሻዎቹ ጥቂት ቀናት በቀሯቸው የክረምት የተጫዋቾች የዝውውር መስኮት ላይ እየተሰሙ ያሉ አዳዲስ የዝውውር ነክ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። አብረውነታችሁ ከኛ ጋር ስለሚሆን እጅግ አድርገን እናመሰግናለን። የኢትዮጵያ ብሔራዊ ቡድን የተመለከተ ጉዳይ እናስቀድም። እንግዲህ በ2023 በቀጣይ ዓመት ማለት ነው እንደ አውሮፓውያን አቆጣጠር በአልጄሪያ አልጀርስ ይከናወናል ተብሎ ነው የሚጠበቀው የአፍሪካ ሻምፒዮንሺፕ ወይም ደግሞ ቻን አፍሪካ ዋንጫ። በዚህ ውድድር ላይ ታዲያ ለመሳተፍ የማጣሪያ መርሃ ግብሮቹን እያደረገ ይገኛል። የኢትዮጵያ ወንዶች ብሔራዊ ቡድን ዋሊያዎቹ ያው በሀገር ውስጥ ሊግ ብቻ የሚጫወቱ ተጫዋቾች የሚሳተፉበት የብሔራዊ ቡድን ውድድር እንደሆነ ይታወቃል። ካፍ ይህንን ውድድር በዋናነት ሲጀምሩ እንግዲህ ትልቁን ትኩረት የተደረገው በሀገር ውስጥ ሊጎች ላይ ብቻ የሚጫወቱ ተጫዋቾች ለብሔራዊ ቡድን የመጫወት እድል የሚያገኙበትን እንዲሁም ደግሞ ራሳቸውንም በትልቅ ደረጃ ማሳየት የሚችሉበትን የውድድር መድረክ ለመፍጠር ታሳቢ ተደርጎ የተዘጋጀ ውድድር እንደሆነ ይታወቃል። ታዲያ በዚህ ውድድር ላይ እንግዲህ ኢትዮጵያም እንደምናስታውሰው እስካሁን ሁለት ጊዜ የመሳተፍ እድሎችን አግኝታ እንደነበረ እናስታውሳለን። አሁን ነገር ግን ተሳትፎ ካደረግን እንግዲህ ሶስት ውድድሮች ተቆጥረዋል እና ከነዚህ ውድድር ዘመናት በኋላ ወደ ቻን አፍሪካ ዋንጫም ለመመለስ የምናደርገውን የቅድመ ማጣሪያ መርሃ ግብር እንደጀመርን ይታወቃል። በቅድመ ማጣሪያው በእርግጥ ያው የደቡብ ሱዳናቸውን በደርሶ መልስ በማሸነፍ ወደ መጀመሪያው ዙር ማጣሪያ ደግሞ አሁን ወደ መጨረሻው ማጣሪያ በእርግጥ ከሩዋንዳ ጋር የደርሶ መልስ መርሃ ግብሩን እንደሚያደርግ ነው የሚጠበቀው። የኢትዮጵያ ወንዶች ብሔራዊ ቡድን ምናልባት ለዛ እንዲረዳው ዝግጅቱን በአዳማ እያደረገ ነው የሚገኘው። በዛም ደግሞ የአቋም መፈተሻ ጨዋታ ከዩጋንዳ ጋር ለማድረግ ቀነ ቀጠሮ ተይዞለት እንደነበረ እናስታውሳለን። ግን አሁን ለበተሰማው ጉዳይ እንግዲህ ጨዋታዎች የሚደረግባቸው ቀኖች ለውጥ እንደተደረገባቸው ተጠቁሟል።
አው መጀመሪያም የኢትዮጵያ እግር ኳስ ፌዴሬሽን ከዩጋንዳ ጋር የወዳጅነት ጨዋታ ሲያዘጋጅ ቀኑን አሳውቆ ነበረ። የመጀመሪያው ቀን እንግዲህ ቀድሞ የተያዘው ቀጠሮ ሐሙስና ቅዳሜ ነበረ የወዳጅነት ጨዋታውን ሊያደርግ የታሰበው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ማለት ነው። ነገር ግን አሁን በተጋጣሚያችን በዩጋንዳ ብሔራዊ ቡድን ላይ አንዳንድ ችግሮች ተፈጥረዋል፣ የቪዛና ተያያዥ ጉዳዮች ተፈጥረዋል በሚል የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ይሄንን ጨዋታ የቀን ለውጥ አድርጎለታል። አሁን እንግዲህ በተያዘው የቀን ለውጥ አርብና እሁድ ማለት ነው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሁለቱም ጨዋታዎች በተመሳሳይ ሰዓት 10 ሰዓት ላይ እንደሚደረጉ የኢትዮጵያ እግር ኳስ ፌዴሬሽን ባወጣው መረጃ ማወቅ ተችሏል። እንግዲህ የመጨረሻ ማጣሪያ ጨዋታውን የኢትዮጵያ ብሔራዊ ቡድን ከሩዋንዳ ጋር በያዝነው ወር ነሐሴ ማለት ነው 20 ያደርጋል የመጀመሪያ ጨዋታውን። ከዛም በቀጣይ ጨዋታውን ደግሞ ነሐሴ 29 ነው የሚያደርገው። ያው የኢትዮጵያ ብሔራዊ ቡድን በሜዳ ላይ የሚያደርገውን ጨዋታ ሜዳው ላይ ማድረግ ስለማይችል ውጪ ነው፣ ታንዛኒያ ላይ ነው ጨዋታውን የሚያደርገው። ስለዚህ ቀጣይ የሚኖረውን ጨዋታ ሁለቱንም ጨዋታውን አንደኛውን በታንዛኒያ ሁለተኛውን ደግሞ በሩዋንዳ ጨዋታውን ያደርጋል ማለት ነው። በነገራችን ላይ ሩዋንዳም እንደዚሁ ቅጣት ደርሶባት ነበረ በሜዳዋ ላይ እንዳትጫወት። ነገር ግን የሩዋንዳ ትልልቅ አካላት፣ ባለድርሻ አካላት ይህንን ጨዋታ ለማድረግ የሚያስፈልጋቸውን ነገሮች አሟልተው ይህንን ጨዋታ እንግዲህ በሜዳቸው ማድረግ ችለዋል ማለት ነው። ቀጣይ እንግዲህ የኢትዮጵያ ጨዋታዎችንም እንደዚሁ በሜዳችን እንመለከታለን የሚል ትልቅ ተስፋ አለኝ። ምክንያቱም ቀጣይ በተለይ ደግሞ የአፍሪካ ማጣሪያ ጨዋታዎች መራዘማቸው አንድ ትልቁ ጥቅም ለእኛ ይሄ ይመስለኛል። የሚመለከታቸው አካላት ከሰሩበት በጣም በእርግጠኝነት ቀጣይ ጨዋታዎችን በሜዳችን እንመለከታለን። ስለዚህ ምናልባት አንደኛው ትልቁ ተስፋ እሱ ይመስለኛል። ነገር ግን ያው የጨዋታዎች መራዘም ደግሞ ትልቅ ጉዳትም ሊያመጣ ይችላል። ነገር ግን ለእኛ ይሄ ትልቅ ጥቅም ነው ብዬ አስባለሁ። እንግዲህ ቀጣይ የሚኖሩ ጨዋታዎች የቻኑ ማጣሪያ ጨዋታ ማለት ነው የወዳጅነት ጨዋታው አርብና እሁድ እንደሚሆን ግን የኢትዮጵያ እግር ኳስ ፌዴሬሽን እንደዚሁ አሳውቋል ማለት ነው።
እንደሚታወቀው የኢትዮጵያ ወንዶች ብሔራዊ ቡድን እንዳነሳሽው በተለይም ጨዋታዎችን በሀገሩ በደጋፊው እና በሜዳው ማድረግ የሚችልበትን እድል ለመፍጠር ስራዎች መሰራት እንዳለባቸው ይታወሳል። በነገራችን ላይ ያው ሩዋንዳን አነሳሽ፣ ሩዋንዳም ቅጣት ላይ እንደነበረች ይታወቃል። ግን እንዳልሽው ቀደም ሲል ርብርብ በማድረግ ቢያንስ ለዚህ የቅድመ ማጣሪያ ጨዋታ ለብሔራዊ ቡድኑ እንዲደርስ ለማድረግ የተሰሩ ስራዎች ውጤታማ ሆነው ፍቃድ አግኝተዋል። እኛ ደግሞ ታንዛኒያ ላይ ነው እንግዲህ በታንዛኒያ ሜዳ ነው ጨዋታችንን የምናደርግ የሚሆነው። ምናልባት እንዳነሳሽው የአፍሪካ ዋንጫ ተራዝሟል እና ይሄ ትልቅ እፎይታን የሰጠን ይመስለኛል። በቀጣዮቹ እንግዲህ ከረዥም ወራት በኋላ ነው ወደ አፍሪካ ዋንጫ ማጣሪያ ከ7 ወር በኋላ ነው የምንመለሰው እና በተከታዮቹ 6ና 7 ወራቶች የሚመለከታቸው ባለድርሻ አካላት አሁን በትልቁ ደረጃ ለ international መድረክ ዝግጁ ሆኖ ተብሎ የሚታሰበው የባህር ዳር international ወይም ደግሞ የባህር ዳር ዓለም አቀፍ ስቴዲየም እንደሆነ ይታወቃል እና ይህንን የባህር ዳር ዓለም አቀፍ ስቴዲየም የቀሩትን ስራዎች በማጠናቀቅ ቢያንስ የመጨረሻውን የካፍ ዝቅተኛውን ደረጃ ማሟላት የሚችልበት ስራዎች መሰራት እንዳለባቸው ይታወቃል። ምናልባት ሌላው የሚጠበቀው የአዲስ አበባ ስቴዲየም እድሳትና ጥገና እንደዚህ በታሰበለት ጊዜ የሚጠናቀቅ ከሆነ ምናልባት ሌላኛው እፎይታ የሚሰጥ ጉዳይ ይሆናል ተብሎ ነው የሚታሰበው። ለማንኛውም ይህንን በተመለከተ እንግዲህ ሌሎች የባለድርሻ አካላት የሚሰሯቸውን ስራዎች በተመለከተ ደግሞ ቀጣይ በስፋት ሀሳቦችን የምናነሳበት ነው የሚሆነው። በነገራችን ላይ የዚህ የስቴዲየሞች ጉዳይ ዘንድሮ በሚደረገው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትና የስራ አስፈጻሚ ኮሚቴ ምርጫ ላይ ትልቅ መነጋገሪያ ይሆናሉ ተብሎ ነው የሚጠበቀው። ምክንያቱም ሀገራችን አሁን ቅጣቶችን እያስተናገደች ነው፣ ወይም ደግሞ ማድረግ የምትፈልጋቸውን ጨዋታዎች እያሟላች እያደረገች አይደለም የምትገኘው። በእርግጥ እኔ ብዙ ጊዜ ሀሳቦች ሲነሱባቸው ከሚገርሙ ጉዳዮች መካከል አንዱ ከዚህ ከስቴዲየሞች ጋር በተያያዘ የኢትዮጵያ እግር ኳስ ፌዴሬሽን ብቻ አይደለም የስቴዲየም ግንባታና የስቴዲየም ጋር የተያያዙ ጉዳዮች የሁሉም የባለድርሻ አካላት ነው እና የኢትዮጵያ እግር ኳስ ፌዴሬሽን እነዚህን የባለድርሻ አካላትን አስተባብሮ መስራት ያለበት ስራዎች ምንድን ናቸው የሚሉት ላይ በጣም ትኩረት መሰጠት ያለበት ይመስለኛል እና በዘንድሮም ከምርጫ ላይ በትልቁ ይነሳሉ ተብለው ከሚጠበቁ ነጥቦች መካከል በተለይ እነዚህ ስቴዲየሞቻችንን ወደ ካፍ መመዘኛ ማሟላት፣ ወደ ፊፋ ዝቅተኛውን ሚኒማ ወይም ደግሞ መመዘኛ መስፈርት እንዲያሟሉ ለማድረግ ምን ምን ስራዎች መሰራት አለባቸው፣ የሚመረጡ አካላትም በትልቁ እቅዶቻቸው ላይ ያካታቸዋል ብዬ ከምጠብቃቸው ጉዳዮች መካከል እነዚህ ላይ የሚያጠነጥን ይመስለኛል። በነገራችን ላይ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በተያያዘ አሁን ስቱዲዮ ከገባን በኋላ አንድ የወጣ መረጃ አለ። በድረገጹ ላይ ይፋ ባደረገው መረጃ መሰረት ነገ በነገራችን ላይ አጠቃላይ ጋዜጣዊ መግለጫ እንደሚሰጥ ይፋ አድርጓል የኢትዮጵያ እግር ኳስ ፌዴሬሽን። በዋናነትም ፌዴሬሽኑ መግለጫው የሚያጠነጥነው ደግሞ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት እንግዲህ እንደሚሰጥ ነው ይፋ ያተደረገው። አጠቃላይ አሁን በወቅታዊ ጉዳዮች ላይ በኢትዮጵያ እግር ኳስ በተለይ ደግሞ ፌዴሬሽኑን በተመለከቱ እየተነሱ ላሉ ጥያቄዎች ምላሽ እንደሚሰጥበት ነው ይፋ ያደረገው። ስለዚህ ነገ ምናልባት እንደምናስታውሰው ባሳለፍነው ሳምንታቶች በተለያዩ አካላት ቅሬታ ሲቀርብ ነበር፣ በጋዜጣዊ መግለጫም ጭምር በተለይ የሊግ ማህበሩ የሊግ አክሲዮን ማህበሩም እንደዚሁ ጋዜጣዊ መግለጫ መስጠቱን እናስታውሳለን እና ከነዚህ ዝርዝር ጉዳዮች ጋር በተያያዘ እንግዲህ ነገ አጠቃላይ ምላሽ የሚሰጥ መሆኑን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ወደ ሌላው የሀገር ውስጥ ጉዳያችን ስንሻገር የምንመለከተው ኢትዮጵያ ቡናን የተመለከተ ጉዳይ ነው። ኢትዮጵያ ቡና በዝውውሩ የነቃ ተሳትፎ እያደረገ ነው የሚገኘው። ሌላ አጥቂ ማስፈረሙን ይፋ አድርጓል።
አው ይህ አጥቂ እንግዲህ መሀመድ ኑር ናስር ነው። መሀመድ ኑር ናስር በጅማ እናውቀዋለን፣ ባሳለፍነው የውድድር ዓመት ማለት ነው። ጥሩ ጊዜን ያሳለፈ ተጫዋች ነው። መሀመድ ኑር ናስር እንግዲህ የአንድ ዓመት ውል ቀሪ ያለው ከጅማ ጋር ተለያይቷል። በጣም በበርካታ ክለቦች ሲፈለግ ነበረ። ከነዚህ መካከል ቅዱስ ጊዮርጊስ ዋነኛው ፈላጊው ነበረ። መቻል እንደዚሁ፣ ፋሲልም የዚህ ተጫዋች ፈላጊ ነበር። ነገር ግን አሁን ላይ በወጣ መረጃ እንግዲህ መሀመድ ኑር ናስር ማረፊያውን ኢትዮጵያ ቡና አድርጓል። በኢትዮጵያ ቡናም እንግዲህ ለቀጣይ 2 ዓመታት ለመቆየት ነው የተስማማው። 2 ዓመቱ እኔ አሁን ይህን ሰሞን ከምናወራቸው የዝውውር መረጃዎች ለየት ያለብኝ ነው። ብዙዎቹ ተጫዋቾች ስትመለከታቸው ተጫዋቾች ብቻ አይደሉም፣ አሰልጣኞች የአንድ ዓመት ውል ብቻ ነው ከክለቦች ጋር የሚፈራረሙት። አሁን መሀመድ ኑር ናስር ግን ከኢትዮጵያ ቡና ጋር ለቀጣይ 2 ዓመት ለመቆየት ተስማምቷል እና ኢትዮጵያ ቡና ባሳለፍነው የውድድር ዓመትም እንደምናስታውሰው እነ አቡበክርና ሚኪያስን 5 ዓመት ሲያስፈርም እናስታውሳለን እና አሁንም መሀመድ ኑር ናስርን ለቀጣይ 2 ዓመት በኢትዮጵያ ቡና ቤት እንዲቆይ ውል አስሯል። ይሄ በጣም በሌሎች ክለቦች መለመድ አለበት ብዬ አስባለሁ። የአንድ ዓመት ውል እኔ ለተጫዋቾችም ለአሰልጣኞችም በቂ ነው ብዬ አላስብም እና 2 ዓመትም በቂ ሆኖ አይደለም፣ ግን የተሻለ ነው፣ ከሌሎቹ ክለቦች የተሻለ ነው ብዬ አስባለሁ። ይሄ ጥሩ የሚባል ውል ነው፣ ዝውውር ነው ብዬ ነው የማስበው።
በትክክል ምናልባት እንዳነሳሹ በተለይም ደግሞ ተጫዋቾች ያው ተረጋግተው ምናልባት አንድ ዓመት ስትፈርሚ ዘንድሮ ስላለሽ አቋም ሳይሆን ቀጣይ የት እንደምታርፊ እየተጨነቅሽ ነው ውድድሩ ላይ የምትገቢው። ሰኔ 30 ሲደርስ ኮንትራት ሲጠናቀቅ ቀጣዩ አዲሱ ክለብ የትኛው ነው የሚለውን እያሰቡ ነው አብዛኞቹ የኢትዮጵያ ተጫዋቾች ጨዋታቸውን የሚያደርጉትና ያንን ለማስቀረት እንደዚህ አይነት ኮንትራቶች ያስፈልጋሉ። እንዳነሳሹ 2 ዓመትም በጣም አጭር ነው በነገራችን ላይ በተጫዋቾች ከተመለከት ነው ማለት ነው። ግን ያው ኢትዮጵያ ቡና የጀመረው አዲስ ፕሮጀክት እንዳለ ይታወቃል። ይሄ ፕሮጀክት ለውጥ ሊያስፈልገዋል ወይስ አያስፈልገውም የሚለውንም ለመገምገም ታሳቢ የተደረገ ይመስለኛል። አብዛኞቹ ተጫዋቾች በ2 ዓመት ብቻ ነው ኢትዮጵያ ቡናን ዘንድሮ እየተቀላቀሉ የሚገኙት። እንደምናስታውሰው ባሳለፍናቸው ዓመታት ግን የ4 ዓመት የ5 ዓመታት ረዥም ኮንትራቶች ተጫዋቾችን ሲያስፈርም ነበር። አሁን ግን ከዛ መንገድ ወጥቶ ተጫዋቾችን ከፍተኛው እያስፈረመ የሚገኘው 2 ዓመት ብቻ ሆኗል። ስለዚህ በቀጣይ የኢትዮጵያ ቡና እቅድስ ምንድን ነው የሚለው እንግዲህ ከቀጣዩ የውድድር ዘመን መጠናቀቅ በኋላ ይታያል ብዬ ነው የማስበው። በተለይ በቀጣዩ ዓመት እንግዲህ በመጀመሪያው ዓመት በአሰልጣኝ ተመስገን ዳና እየተመራ ቡድኑ ውጤታማ የሚሆን ከሆነ ያለምንም ጥርጥር አንድ ዓመት የሚቀራቸው ተጫዋቾችን ውላቸውን ማራዘም የሚችሉበት ድርድር ውስጥ የሚገቡበት ሂደትም እንደሚኖር ጭምር ነው መገመት የሚቻለው። ለማንኛውም መሐመድ ኑር ናስር ግን ይሄ ተጫዋች ዘንድሮ ብቻ አይደለም ከተለያዩ ክለቦች ጋር ስሙ ሲያዝ የነበረው። አምናም ከኢትዮጵያ መድን ጋር 2013 ጥሩ ውድድር ዘመን ካሳለፈ በኋላ በክረምቱ ከኢትዮጵያ ቡና ከቅዱስ ጊዮርጊስ ጋር በስፋት ስሙ ሲያያዝ ነበረ። እንደውም ሁለቱም ክለቦች በጣም ከፍተኛ ገንዘብ በመክፈል ጭምር ውሉን በማፍረስ ማለት ነው እንግዲህ ተጫዋቹን ለማስፈረም ጥረት አድርገው ነበር። ሆኖም ግን በመጨረሻ እሱ ውሉን በማፍረስ እንግዲህ ከመድን ጋር ተለያይቶ ወደ ጅማ አባጅፋር ነበረ ያቀናው። ዘንድሮም በሁለቱም ክለቦች በመዲናችን ክለቦች በጥብቅ ሲፈለግ ነበር። ነገር ግን መጨረሻ ላይ ማረፊያውን ኢትዮጵያ ቡና አድርጓል። በአሰልጣኝ ተመስገን ዳና ለሚመራው ቡድን ማለት ነው። ምናልባት ከመሐመድ ኑር ናስር ጋር በተያያዘ እንግዲህ በኢትዮጵያ ቡና ውስጥ ያው በሱ እድሜ ደረጃ የሚገኙ በርካታ ተጫዋቾች በክለቡ እንዳሉ ይታወቃልና ኢትዮጵያ ቡና በተመሳሳይ እድሜ ደረጃ ላይ የሚገኙ በርካታ ተጫዋቾችን ነው አሁን በስብስብ ውስጥ እየቀላቀለ ወይም ደግሞ እያስፈረመ የሚገኘው። እንደነ መስፍን ታፈሰ፣ ጫላ ተሺታ፣ ብሩክ በየነ አይነት አጥቂዎችም በዚህ ቡድን ውስጥ እንዳሉ እናስታውሳለን። አሁን ደግሞ መሐመድ ኑር ናስር ሌላኛው የማጥቃት አማራጭን ይፈጥራል ተብሎ የሚጠበቀው ተጫዋች ሆኗል ማለት ነው። ሌላው የሀገር ውስጥ ጉዳያችን የሚሆነው ኢትዮጵያ ከ17 ዓመት በታች የታዳጊዎችና የክልሎች የማጠቃለያ ውድድር እንግዲህ በሐዋሳ እየተከናወነ እንደሆነ እናስታውሳለን። ከነሐሴ 1 ጀምሮ ነው እየተደረገ የሚገኘው ይህ ውድድር። ትላንት የግማሽ ፍጻሜ መርሃ ግብሮች ተከናውኗል። በክለቦች ቅዱስ ጊዮርጊስ ሐዋሳ ከተማን 2-0፣ እንደዚሁም ደግሞ ኢትዮጵያ ንግድ ባንክ ወላይታ ዲቻን 3-0 በሆነ ውጤት በማሸነፍ ለፍጻሜ ማለፋቸውን አረጋግጧል። ቅዱስ ጊዮርጊሶች አሰልጣኛቸው እንግዲህ ሳሚ ፍሌክስ እንደሆነ ይታወቃል። በኢትዮጵያ ንግድ ባንክ በኩል ደግሞ እንደዚሁ አሰልጣኝ ታዲዮስ እንደሆነ ይታወቃል። እና እነዚህ ሁለት ወጣት አሰልጣኞች እንግዲህ ቡድኖቻቸውን እየመሩ ለፍጻሜ ማለፋቸውን አረጋግጠዋል። በክልሎች በተደረገ ጨዋታ ደግሞ አዲስ አበባ ከኦሮሚያ ያደረጉት ጨዋታ መደበኛው ጨዋታ 4-4 በሆናቸው ውጤት መጠናቀቁን ተከትሎ በሰጠው የመለያ ምት ኦሮሚያ ክልል 4-2 በማሸነፍ ለፍጻሜ ማለፉን አረጋግጧል። በሌላ የግማሽ ፍጻሜ ጨዋታ በክልሎች ደግሞ ቀይዛላ አማራ ክልልን፣ ቀይዛላ በነገራችን ላይ የደቡብ ክልል ተወካይ ነው። አማራ ክልልን 3-2 በማሸነፍ ለፍጻሜ ማለፉን አረጋግጧል። በዚህ መሰረት የፊታችን ቅዳሜ የፍጻሜ ጨዋታዎቹ ሲከናወኑ ቅዱስ ጊዮርጊስን ከኢትዮጵያ ንግድ ባንክ በክለቦች፣ ኦሮሚያ ክልልን ከቀይዛላ ከደቡብ ክልል ተወካዩ ጋር በክልል ክለቦች በክለቦች በክልሎች ይቅርታ ለፍጻሜ የሚገናኙ መሆኑ ተረጋግጧል። በደረጃ ሀዋሳ ከተማ ከወላይታ ዲቻ በክለቦች፣ አዲስ አበባ ከአማራ ክልል ደግሞ በክልሎች የደረጃ ጨዋታቸውን እንደሚያደርጉም እንደዚሁ የተገኘው መረጃ ያመላክታል ማለት ነው።
አዎ፣ ምናልባት ወደ መጨረሻው የሀገር ውስጥ መረጃችን ስናልፍ የአዲስ አበባ ከተማ እግር ኳስ ፌዴሬሽን ከአዲስ አበባ ከተማ አስተዳደርና ወጣቶችና ስፖርት ቢሮ ጋር በመተባበር ከ210 በላይ ለሚሆኑ ሰልጣኞች ሲሰጥ የቆየውን የአንደኛ ደረጃ እንዲሁም ደግሞ የሁለተኛ ደረጃና የ D license የእግር ኳስ የአሰልጣኝነት ስልጠና ማጠናቀቁን በድረገጹ አስፍሯል። እንግዲህ ከሰኔ 1 ጀምሮ ለ2 ወራት ሲሰጥ የቆየው የእግር ኳስ የአሰልጣኝነት ስልጠና በተግባርና በንድፈ ሀሳብ ተደግፎ እንደነበረም ሲሰጥ የነበረው እንደዚሁ አሳውቋል ማለት ነው። ስልጠናውን በብቃት የተወጡ ሰልጣኞች የብቃት ማረጋገጫ የአሰልጣኝነት ሰርተፍኬት ተሰጥቷቸዋል። እንግዲህ በፕሮግራሙ ላይ በርካታ እንግዶች ተገኝተው ነበረ። የአዲስ አበባ ከተማ እግር ኳስ ፌዴሬሽን እውቀታቸውን ለኳሳቸው በሚል መሪ ቃል የከተማዋን የእግር ኳስ ደረጃ ለማሻሻል በርካታ ተግባራትን እያከናወነ ይገኛል። ትናንትናም እንግዲህ የእግር ኳስ የአሰልጣኝነት ስልጠናቸውን በብቃት ያጠናቀቁ ሰልጣኞች በከተማዋ ሁለንተናዊ የእግር ኳስ እድገት ላይ አሻራቸውን ጥለው እንዲያልፉ የፌዴሬሽኑ ፕሬዚዳንት አቶ ደረጀ አረጋ ማለት ነው ትናንትና በሰርተፍኬቱን በሰጡት ወቅት ለሰልጣኞች ትልቅ መልእክታቸውን አስተላልፈዋል ማለት ነው። እንዲሁም ደግሞ ስልጠናቸውን ያጠናቀቁ ሰልጣኞች ደግሞ በደም እጦት ውድ የሆነውን የሰው ልጅ ሕይወት ለመታደግ የደም ልገሳም በትናንትናው ስልጠናው ሲጠናቀቅ ደም በለመለገስ እንግዲህ ይህንን ስራ ሲያከናውኑ ውለዋል ማለት ነው።
በጣም ጥሩ። ወደ ዓለም አቀፍ ጉዳዮቻችን ነው የምንሻገረው። በተለይም ከዝውውር ጋር እየተሰቡ ያሉ አዳዲስ ጉዳዮችን እናነሳለን። ከዛ አስቀድመን ግን መልእክት እናድምጥና ተመልሰን ስንገናኝ የዝውውር መረጃዎችን ወደ እናንተ ማድረሳችን እንቀጥላለን። ተመልሰን እንገናኛለን።
እነዚህ ጊዜዎች በሚኒት ሜድ ሪፍሬሽ ይታደሳሉ። ቀናችንን የምናሳልፍበት መንገድ ህይወታችንን ይመራዋል። ስለዚህ እያንዳንዷን ቀን እናድሳት። በአውቶቡስም ሆነ በብስክሌት፣ በሩጫም ጊዜ ሆነ በስብሰባ መሃል፣ ጥድፊያና ችኮላ፣ ውጣ ውረድና ልፋት በበዛብን ቀን እና ትንሽ ፋታ በሚያስፈልግበት ጊዜ ቀናችንን በሚኒት ሜድ ሪፍሬሽ እናዳብረው። ምክንያቱም ህይወታችንን የምናንጸው በየቀኑ ባለን አኗኗር ነው። እነሆ በብርቱካን፣ በ apple፣ በ berry፣ በሎሚ እንዲሁም በማንጎ ጣዕሞች ቀርቦልናል። ቀናችንን ለማደስ ሚኒት ሜድ።
ተመልሰናል አድማጮቻችን፣ ወደ ዓለም አቀፍ የዝውውር ጉዳዮቻችን ነው የምናመራው። ከትላንትና ጀምሮ ከተሰሙ አዳዲስ የዝውውር ጉዳዮች መነሻ እናደርጋለን። ምናልባት ትላንትና ከተጠናቀቁ ዝውውሮች መካከል ሁለት ዝውውሮች ናቸው በትልቅ ደረጃ የሚነሱት፣ የማንቸስተር ሲቲና የቶትናም ዝውውር። ቶትናም እንግዲህ ከጣሊያን ሴሪያ ከዩዲኒዜ ተከላካዩን እንግዲህ ደስቲን ኦዶይን ማስፈረሙን ይፋ አድርጓል። እንደዚሁም ደግሞ ማንቸስተር ሲቲም ጎሜዝን እንግዲህ ሰርጂዮ ጎሜዝን የ21 ዓመቱን የአንደርሌክት ስፔናዊ ተከላካይ እንደዚሁ ማስፈረማቸውን ይፋ አድርጓል። ያው በክረምቱ በጣም የነቃ ተሳትፎ እያደረጉ ነው የሚገኙትና ከቶትናም የዝውውር መረጃዎች መነሻ እናድርግ።
አዎ፣ ቶተናም እንግዲህ ትናንትና ደስኒ ኦዶይን ከዩድኔስ አስፈርሟል። እንግዲህ ኦዶይ ለቀጣይ 5 ዓመታት በስፐርስ ለመቆየት ነው የተስማማው። ነገር ግን በ2022/23 የውድድር ዓመትን ዳግም ወደ ዩድኔስ ተመልሶ በውሰት ያሳልፋል ነው የተባለው። ስፐርስ እንግዲህ አሁን ደስኒ ኦዶይን ቦታ የሚተኩ ተጫዋቾች አሉት። ኢቫን ፐርሲች ከኢንተር ሚላንን ማስፈረሙ ይታወቃል። ማት ዶሆርቲም እንደዚሁ ቦታውን መሸፈን የሚችል ተጫዋች ነው። ስለዚህ ቀጣይ ዓመት እስከሚመለስ እነዚህ ተጫዋቾች በሱ ቦታ ተክተው የሚጫወቱ ይሆናል። የቶተንሃሙ አሰልጣኝ አንቶኒዮ ኮንቴ እንግዲህ በጣም የተጫዋቹ ፈላጊ ናቸው፣ በጣም አድናቂ ናቸው። እንግዲህ ደስኒ ኦዶይ ባሳለፍነው የውድድር ዓመት በዩድኔዝ 35 ጨዋታዎችን አድርጓል። አምስት ግቦችን ማስቆጠር ችሏል። ስኬታማ ጊዜን አሳልፏል። ኦዶይ እንግዲህ ስፐርስን በክረምቱ የተቀላቀለ ሰባተኛው ተጫዋች ሆኗል ማለት ነው። ለሰሜኑ ለንደን እንግዲህ ይሄ የተጫዋቾች የዝውውር መስኮት በጣም ጥሩ ጊዜን ይመስለኛል። በጣም በርካታ ሰባት ተጫዋቾች ማለት በጣም ብዙ ተጫዋቾች ናቸው። እንግዲህ በቀጣይ ዓመት ስፐርስ ጥሩ ጊዜን ለማሳለፍ በጣም ጥሩ ተጫዋቾችን እያስፈረመ ነው ያለው። ደስኒ ኦዶይም እንደዚሁ በቀጣይ የውድድር ዓመት ቶተናምን እንደሚቀላቀል የወጣው መረጃ ያሳያል።
በትክክል እንግዲህ ቶትናሞች በአንቶኒዮ ኮንቴ እየተመሩ ከእሳቸው የጨዋታ መንገድ ጋር የሚሄዱ በርካታ ተጫዋቾችን በማስፈረም ነው የክረምቱን የዝውውር መስኮት እያሳለፉ የሚገኙት እና ዴስቲን ኦዶይ እንግዲህ ሌላኛው የክለቡ እንግዲህ አማራጭ ይሆናል ተብሎ ነው የሚጠበቀው። እንዳነሳሹ ቀጣዩን የውድድር ዘመን፣ ይሄኛውን የውድድር የተጀመረውን የውድድር ዘመን በውሰት እዛው ተመልሶ ካሳለፈ በኋላ በቀጣይ ዓመት ነው ወደ ክለቡ እንደሚመጣ የሚጠበቀውና ምናልባት ቀጣይ ክለቡን ይለቃሉ ተብሎ የሚጠበቁ ተጫዋቾች አሉ። ለእነሱም እንግዲህ ምትክ ይሆናል ተብሎ ነው የሚጠበቀው። ሌላው ሰርጂዮ ጎሜዝ እንደዚሁ እንግዲህ ቀደም ሲል እንዳነሳነው ማንቸስተር ሲቲ ትላንትና የ21 ዓመቱን ስፔናዊ ተከላካይ ማስፈረሙን ይፋ አድርጓል። ለቀጣዮቹ 4 ዓመታት እስከ 2026 የሚያቆየውን ኮንትራት ነው በውሃ ሰማያዊዎቹ ቤት እንግዲህ ትላንትና መፈረሙ የተረጋገጠው ማለት ነው። ዛሬ ላይ ምናልባት ከሰሙ የዝውውር ጉዳዮች ጋር በተያያዘ በትልቁ እየተነሳ የሚገኘው የቼልሲ የዝውውር እቅድ ነው። ቼልሲዎች እንግዲህ አሁንም በርካታ ተጫዋቾችን ማስፈረም ይፈልጋሉ። ከእነዚህ ተጫዋቾች መካከል ደግሞ የፍራንኪ ዲዮንግ እና የዌስሊ ፎፎና ዝውውር ላይ አጥብቀው እየሰሩ እንደሆነ ነው እየተገለጸ የሚገኘው። በተለይም ደግሞ ይሄ ተጫዋች እንግዲህ በተለይም ዌስሊ ፎፎና የክለባቸው የረዥም ጊዜ ተከላካይ እንደሆነላቸው አሰልጣኝ ቶማስ ቱሄል ይፈልጋሉ። በነገራችን ላይ ከተጫዋቾችን ብቻ ሳይሆን ቼልሲ አሰልጣኙንም ረዥም ጊዜ ኮንትራት ሊያስፈርማቸው እንደዚሁ ከትላንትና ጀምሮ ድርድር ላይ እንደሆነም ጭምር ነው መረጃዎች እያመላከቱ የሚገኙት። እንደ ፉትቦል ኒውስ እና እንደ 90 Minutes ድረገጽ መረጃዎችም ከሆነ እንግዲህ ምናልባትም አሰልጣኝ ቶማስ ቱሄል ከዚህ በኋላ በቼልሲ ቤት ለ4 ዓመታት ሊያቆይ የሚችላቸውን ኮንትራት ሊፈርሙ የሚችሉበት እድል በጣም ሰፊ እንደሆነም ጭምር ነው እየተገለጸ የሚገኘውና ምናልባት ቶድ ቦህሊ እንግዲህ አዲሱ የቼልሲ ባለቤት ይህንን የሚያደርጉ ከሆነ በቀጣዮቹ ዓመታት በቼልሲ ቤት ምናልባት የተረጋጋ የስልጠና መንገድና የተረጋጋ የአሰልጣኝ ቆይታ ልንመለከት የምንችልበት እድልም ሰፊ እንደሆነ ነው እየተጠቆመ የሚገኘው። ምክንያቱም ባለፉት ጥቂት ዓመታት እንደምናስታውሰው ሆዜ ሞሪኖን በድጋሚ የመጡበት፣ አንቶኒዮ ኮንቴ ቼልሲን ያሰለጠኑበት፣ እንደነ ራፋ ቤኒቴዝ፣ ፍራንክ ላምፓርድ፣ ሌሎች አሰልጣኞችም እየተቀያየሩ ቼልሲን ያሰለጠኑበት አጋጣሚዎች እንደነበሩ እናስታውሳለን እና ከዛ በኋላ ምናልባት የመጀመሪያዎቹ ዓመታት ላይ አሰልጣኝ ሆዜ ሞሪኒዮ በክለቡ ከነበራቸው ረዘም ያለ ቆይታ በኋላ ቼልሲ ከ3ና 4 ዓመታት በላይ ክለቡን ማሰልጠን የቻሉ አሰልጣኞች እንደሌሉት ይታወቃልና ምናልባት ቶማስ ቱሄል አዲስ ኮንትራት የሚፈርሙና ውላቸውን የሚያራዘሙ ከሆነ በቼልሲ ቤት ረዘም ያለ ጊዜ የሚቆዩ አሰልጣኝ ሊሆኑ የሚችሉበት እድል ሰፊ እንደሆነ ነው እየተነሳ የሚገኘው። ለዚህም ደግሞ ማሳያ ይሆናል ተብሎ የሚጠበቀው እሳቸውም ለአጭር ጊዜ ሳይሆን ለረዥም ጊዜ ፕሮጀክት እቅዳቸው ያደረጉ ተጫዋቾችን ነው ወደ ክለባቸው እንዲመጡላቸው እየፈለጉ የሚገኙት። ከነዛ መካከል ደግሞ የዌስሊ ፎፎና ዝውውር እንዲጠናቀቅ ይፈልጋሉ። የ21 ዓመቱ ተከላካይ በሌስተር ሲቲ በሚገባ ራሱን ማሳየት የቻለ ተከላካይ እንደሆነ እናስታውሳለን። እስካሁን ሁለት ጊዜ የዝውውር ገንዘብ አቅርበው ውድቅ ተደርጎባቸዋል። አሁን ግን እስከ 80 ሚሊዮን ፓውንድ፣ እንግዲህ ከ80 ሚሊዮን ፓውንድ በላይ ነው አሁንም ሌስተር ሲቲዎች እየጠበቁ የሚገኘው። እንደምናስታውሰው እንደዚሁም ሃሪ ማጓየርን በተመሳሳይ መልኩ ለማንቸስተር ዩናይትድ በ80 ሚሊዮን ፓውንድ እንደሸጡት እናስታውሳለን እና አሁንም ለዌስሊ ፎፎናም ይህንን ያህል የዝውውር ገንዘብ መጠየቃቸው መነጋገር ሆኗል። በነገራችን ላይ ይህንን ተጫዋች እንደዚሁ ለማስፈረም ደግሞ ኒውካስትል እስከ 50 ሚሊዮን ፓውንድ የሚጠጋም ወጪ ለማድረግ መዘጋጀቱንም ነው መረጃዎች እያመላከቱ የሚገኙት።
መልካም። ሌላው የዝውውር መረጃችን ወደ ማንቸስተር ዩናይትድ ያመራናል። ማንቸስተር ዩናይትድ እንግዲህ አድሪያን ራቢዮን ከዩቬንቱስ ለማስፈረም አቅዶ እንደነበረ ባሳለፍነው ሳምንት የወጡ መረጃዎች ጠቁመውናል። አሁን ላይ ግን ያው ማንቸስተር ዩናይትድ ከዩቬንቱስ ጋር ስምምነት ላይ ቢደርስም ከ27 ዓመቱ ተጫዋች ጋር ግን በግል ጉዳዮች ላይ ከስምምነት መድረስ አልቻለም። ወርሃዊ ክፍያው ነው አንደኛው ትልቁ ጉዳይ ማለት ነው። ያው የአድሪያን ራቢዮ እናት ስለ ክፍያው በጣም ከፍ አድርገዋለች እና በዚህ ጉዳይ ላይ ማንቸስተር ዩናይትድ የተጫዋቹን ፍላጎት እንዳነሳ ነው የተነገረው። ይህን ተከትሎ እንግዲህ ማንቸስተር ዩናይትዶች ሀሳባቸውን ቀይረዋል። ወደ ሪያል ማድሪዱ ተጫዋች ካስሜሮ ነው ፊታቸውን እያዞሩት። ሌላኛው የብራይተኑ ሞይስም እንደዚሁ በአማራጭ ተይዟል በማንቸስተር ዩናይትድ ማለት ነው። ማንቸስተር ዩናይትድ እንግዲህ የፍራንኪ ዲዮንግንም ጉዳይ በተመለከተ ከባርሴሎና ጋር የቋጨው ነገር የለም። አሁንም ገና የተቋጨ ነገር የለም። ይህንም ተጫዋች ለማስፈረም እንደዚሁ ጥረት እያደረጉ ነው። ማንቸስተር ዩናይትድ እንግዲህ በውድድር ዓመቱ በ2023 22/23 የውድድር ዓመት ጥሩ ጊዜን እያሳለፈ አይደለም። በሁለት ጨዋታዎች ተሸንፏል። በብራይተን እንደዚሁ 2-1 በሆነ ውጤት መሸነፉ እናስታውሳለን። በሁለተኛው ሳምንት ደግሞ በጣም ያልተጠበቀው ውጤት በብረንትፎርድ 4-0 በሆነ ውጤት ተሸንፏል እና አሁን ላይ በሊጉ ግርጌ ላይ የሚገኙት ማንቸስተር ዩናይትዶች በቀጣይ ደግሞ በኦልትራፎርድ ሊቨርፑልን ያስተናግዳሉ ሰኞ ምሽት ላይ ማለት ነውና ይሄም እጅግ በጣም የሚጠበቅ ጨዋታ ነው። በእርግጥ ሊቨርፑልም ነጥብ ጥሎ ነው የመጣው፣ ነጥብ ተጋርቶ ነው የመጣው። ነገር ግን ከማንቸስተር ዩናይትድ ጋር ስታነጻጽረው ፍጹም አይገናኝም። ማንቸስተር ዩናይትድ ሁለቱንም ጨዋታዎች ተሸንፎ ነው የመጣውና ቀጣይ እሁድ የሚደረገው ጨዋታ በጣም ሰኞ የሚደረገው ጨዋታ የሚጠበቅ ነው። በነገራችን ላይ ዩቬንቱስም የማንቸስተር ዩናይትድን መልእክት መቀበሉን እንደዚሁ ከሰዓታት በፊት የወጡ መረጃዎች ያሳያሉ። እንግዲህ ማንቸስተር ዩናይትድ እንደሚለው በተጫዋቹ በኩል የሚፈጠር ነገር ተአምር ነገር ከሌለ በስተቀር የተጫዋቹን ፍላጎት አንስተናል የሚል መረጃዎች ናቸው እየወጡ ያሉት። በነገራችን ላይ እንደው ማንቸስተር ዩናይትድን ካነሳን የክርስቲያኖ ሮናልዶንም እናነሳለን። ክርስቲያኖ ሮናልዶ እንግዲህ አሁን ዝምታውን ሰብሯል። አዲው ኦግሪሚ የተባለ ጋዜጠኛና የሮናልዶ ጓደኛ አንድ ትዊት አድርጎ ነበረ። አጠቃላይ ስለ ሮናልዶ በአትሌቲኮ ማድሪድ እንደሚፈለግ፣ ነገር ግን ያው አመራሮች በደጋፊዎች ምክንያት ተጫዋቹን ወደ አትሌቲኮ ማድሪድ እንደማያመጡትና ወደ አምስት ወደ ስድስት ክለቦችም እንደዚሁ ተጫዋቹን እንደሚፈልጉት እና አሁን ደግሞ ከማንቸስተር ዩናይትድ ጋር ያለውን ነገር በተያያዘ በጣም ብዙ ነገሮችን አውርቶ ነበር ይህ ጋዜጠኛና ይህን በተመለከተ ሮናልዶ በኢንስታግራሙ ላይ comment አድርጎ ነበርና ብዙ ነገሮችን እያየሁ ነው ብሏል። በ social media ዎች በዜናዎች የሚዘገቡ ነገሮችን ከመቶዎቹ አምስቱ ብቻ ናቸው እውነታ ያላቸው ብሏል እና እውነታውን ማግኘት የምትችሉት ደግሞ በቃለ መጠይቅ ነው ሲል ነው ምላሹን የሰጠው። በዚህ ነው እንግዲህ ዝምታውን የሰበረው ሮናልዶ።
እንግዲህ እንዳነሳሽው ያው notebook ኦችን እያስኩ ነው ብሏል። ይሄም ማለት አጠቃላይ ስለሱ የሚጻፉትን መረጃዎች እንግዲህ እየተከታተለ እንደሚገኝ ነው ይፋ ያደረገውና ከነዚ ውስጥ ምናልባት ባለፉት ጥቂት ቀናቶች ውስጥ እንግዲህ ስለሱ ከተሰሩ ዜናዎች ውስጥ ከ100 ዜናዎች በላይ አምስቱ ብቻ ትክክል መሆናቸውን ነው እንደተናገረ እየተገለጸ የሚገኘው ክርስቲያኖ ሮናልዶ። እና እንዳነሳሽው ነው ተጫዋቹ ማንቸስተር ዩናይትድ መልቀቅ እንደሚፈልግ በተደጋጋሚ ጊዜ ሲነሳ ነበር። ነገር ግን አሁን ላይ በተለይ ወደ ወደ ማንቸስተር ከተማ ከተመለሰ በኋላና ወደ ውድድር ከገባ በኋላ ግን ከአሰልጣኝ ቡድን አባላት ጋርም ባደረገው ንግግር መሰረት እንግዲህ ያው ደስተኛ ባይሆንም በክለቡ መቆየት እንዳለበት እንደተነገረው ይታወቃልና አሰልጣኙም በተደጋጋሚ ጊዜ ተጫዋቹ እንደማይሸጥ ይፋ ማድረጋቸው ይታወቃል። ምናልባት ከሰሞኑ ግን ያው ከውጤት መጥፋት ጋር ተያይዞ ተጫዋቹ እያሳየ ባለው ባህሪ ግን አሰልጣኙ እንደዚሁ ደስተኛ አለመሆናቸውንም ጭምር ነው መረጃዎች የሚጠቁሙት። ለማንኛውም ግን ከማንቸስተር ዩናይትድ ጋር በተያያዘ እንግዲህ ምናልባት ዛሬ ላይ በጣም መነጋገሪያ ከነበረው ጉዳይ መካከል እንግዲህ ቡድኑ ላይ ይሄ ከሜዳ ላይ እያጋጠመ ካለው ውጤት ቀውስ ውስጥ እንዲወጣ ለማድረግ ክለቡ መሸጥ አለበት የሚሉ የደጋፊዎች ተቃውሞ በስፋት እንደቀጠለ ይታወቃልና ከዚህ ጋር በተያያዘ የቴስላ መኪና ኩባንያ ባለቤት የሆኑት እንግዲህ ኤሎን መስክ ቡድኑን ለመግዛት ማቀዳቸውን ትዊት አድርገው ነበረ። ነገር ግን ያንን ትዊት ካደረጉ በኋላ በሰዓታት ልዩነት ውስጥ ደግሞ የቀልድ ነው የሚል መልስ መስጠታቸው በጣም መነጋገሪያ ሆኗል። የበርካታ ትልልቅ መገናኛ ብዙኃንንም ቀልብ የሳበ ጉዳይ ሆኗል። ለምን በዚህ ደረጃ እንግዲህ ኤሎን መስክ በጣም የተከበሩ ባለሀብት እንደሆኑ ይታወቃልና በዚህ ደረጃ እንዴት በማንቸስተር ዩናይትድ ላይ እንደዚህ አይነት እንግዲህ የተዛባ መረጃ ይለቃሉ የሚልም መነጋገሪያ የተፈጠረባቸው ነው የሚገኘው። በርካታ የቀድሞ የማንቸስተር ዩናይትድ ተጫዋቾችን በነገራችን ላይ ግለሰቡን እየተቃወሟቸው እንደሚገኝ ነው እየተገለጸ የሚገኘው። ምክንያቱም ደጋፊዎቹን ማወናበድ የለባቸውም። በዚህ ሰዓት ላይ ደጋፊዎች ለውጥ እንደሚፈልጉ ይታወቃል። የግሌዘር ቤተሰቦች ክለቡን እንዲለቁላቸው ይፈልጋሉ። ሜዳ ላይ ለተፈጠረው ቀውስ አስተዳደራዊ ጉዳዮችና ከሜዳ ውጭ ያሉ የፋይናንስ ስርዓቶች ትልቁ ምክንያት ናቸው ብለው ያምናሉ ደጋፊዎችና ለውጥ እንዲመጣ ለአሰልጣኞችም ራስ ምታት የሆኑት ወይም ደግሞ አሰልጣኞችም በሚፈለገው ደረጃ ስራቸውን እንዳይሰሩ እንግዲህ ትልቁ ምክንያቶች የግሌዘር ቤተሰቦች ናቸው የሚል እቅድ እንዳላቸው ይታወቃል ደጋፊዎች። በነገራችን ላይ ቀደም ሲል እንዳነሳሽው ሰኞ ምሽት የሚደረገው የላንክሻየር ደርቢ ጨዋታ ላይ ይፋዊ ተቃውሟቸውን በኦልድትራፎርድ ያሰማሉም ተብሎ ነው የሚጠበቀው። ለማንኛውም ሰዓታችን እዚህ ላይ ገድቦናል። አድማጮች፣ ለዕለተ ረቡዕ ምሳ ሰዓት የያዝናቸው ስፖርታዊ ጉዳዮች እነዚህን ይመስሉ ነበር። መሰረት ከተማና አብርሃም አድማሱ ከቴክኒሻናችን ሜሮን ክንፈ ጋር አብረናችሁ ቆይታ አደረግን።